ወሰሉሱ ለየካቲት በዛቲ ዕለት አዕረፈ። ቅዱስ ኤፍሬም መታሰቢያው ነው። በረከቱ ከእኛ ጋር ትኑር። በዚህችም ዕለት የጴጥሮስና የሶፊያ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 23 ለጥር በዛቲ ዕለት ሰማዕተ ኮነ ቅዱስ ጢሞቴዎስ ሐዋርያ ረድኡ ለቅዱስ ጳውሎስ መምህረ አሕዛብ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ጥር 23 በዚህች ዕለት አሕዛብን ለሚያስተምር ለከበረ ጳውሎስ ደቀ መዝሙሩ የሆነ የከበረ ሐዋርያ ጢሞቴዎስ በሰማዕትነት ሞተ። የዚህም ቅዱስ ልደቱና እድገቱ ልስጥራን ከሚባል አገር ነው። አባቱም ከዋክብትን የሚያመልክ ዮናናዊ ነው። እናቱ ግን በኦሪት ሕግ ጥላ ስር ያለች ናት። የከበረ ሐዋርያ ጳውሎስም በልስጥራን አገር በሰበከ ጊዜ ይህ ጢሞቴዎስ ስብከቱንና ትምህርቱን ሰማ። እግዚአብሔርም በጳውሎስ እጅ የሚያደርጋቸውን ድንቅ ታምራቶች አስተዋዮችና ጥበበኞች የሚደነግጡባቸው ናቸው። ስለዚህም ወደ ሐዋርያው ጳውሎስ ሄዶ በእርሱ ትምህርት በክብር ባለቤት ጌታችን ኢየሱስ ክርስቶስ አመነ። በአብ በወልድ በመንፈስ ቅዱስ ስም ተጠምቆ የሐዋርያ ጳውሎስ ደቀ መዝሙሩን ሆነ። ወደ ብዙ አገሮችም ተከትሎት በመሄድ ከእርሱ ጋር ደከመ። ታላቅ መከራና ብዙ ሐዘንም ደርሶበታል። ሐዋርያው ጳውሎስም በኤፌሶን ውስጥ በአንዲት ሀገር ላይ ኤጲስቆጶስነት ሾመው። በዚያንም ጊዜ ወደ እርሷ ገብቶ ለሰዎች በክብር ባለቤት ጌታችን ኢየሱስ ክርስቶስ ስም ሰበከ። ብዙዎቹንም ወደ ቀናች ሃይማኖት መልሶ የክርስትና ጥምቀትን አጠመቃቸው። ከዚህም በኋላ በዙሪያዋ ወዳሉ ብዙዎች ሀገሮች በርቀትም ለሚገኙ ሀገሮችም የከበረ ወንጌልን ሰበከላቸው። የከበረ ሐዋርያ ጳውሎስ ሁለት መጻሕፍቶችን ጽፎ ወደ እርሱ ልኳል። እርሳቸውም ሕዝቡን የሚያስተምርባቸው ራሱም ከቢጽ ሐሳውያን የሚጠበቅባቸው ቅስና ወይም ዲቁና ሊሾም የሚገባውንና የማይገባውን የሚለይበት ክህነት በማይገባው እጁን እንዳይጭን የሚያስጠነቅቁ ናቸው። ጢሞቴዎስን ደግሞ ለእርሱ ተወዳጅ ልጁ አድርጎ ይጠራዋል። መልእክተኞቹንም በእርሱ እጅ ወደ አገሮች ልኳል። በላያቸው የተሾሙባቸውን የክርስቶስን መንጋዎች ፈጽሞ በጠበቀ ጊዜ በትምህርቶቹ በተግሳጾቹና በድርሰቶቹ ልቡናቸውን ብሩህ አደረገ። አይሁድንና ዮናናውያንን ይገስጻቸውና ይዘልፋቸው ነበር። እነርሱም ቀንተውበት ሁሉም በጠላትነት ተነሱበት፣ ተሰብስበውም ገደሉት። ምዕመናንም ስጋውን አንስተው ቀበሩት። ጻድቅ ቆስጠንጢኖስም እስከ ነገሰ በዚያው ኖረ። እርሱም ስለ ስጋው አስቦ ወደ ቁስጥንጥንያ ከተማ በጥር ወር በ27 ቀን አፈለሰው። በዚያችም ቀን በዓል አደረገለት። ለእግዚአብሔርም ምስጋና ይሁን። እኛንም በዚህ ሐዋርያ ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለጢሞቴዎስ ዘተሰይመ ቀዋሜ በመልእክተ ጳውሎስ መምህረ ሮሜ ለዮናናውያን ኮኖሙ ዘላፌ ወለአይሁድ ረጋሜ እስከ አድማ በዴወሙ ዘስምዐ ሞቱ ፈጻሜ እንተተወሰነ ሎቱ ሶበ በጽሐ ዕድሜ። በዚህች ዕለት የከበሩ ሰማዕታት የጌርሎስና የአትናቴዎስ የጻድቁ ንጉሥ የቴዎዶሲዎስ መታሰቢያቸው ነው። በረከታቸውም ከእኛ ጋር ትኑር ለዘላለሙ። ለእግዚአብሔር ምስጋና ይሁን ለዘላለሙ አሜን። ሰላም ለከ ቴዎዶሲዎስ ብፁዕ ወንጉሥ ክሉል በጌራመዊ ኩነኔከ ጽድቅ ወፍትህከ ርትዕ ያስተፌሥሕ እምወይን ልበ ብእሲ ግፉ ወገጸ ትኩስ ዘጸልመ ያበር እምቅብ። ሰላም ለክሳውዲክሙ በአሴፍ ትለተመትራ ከመትፈጽሙ በድረ ተረፈ ጊዮርጊስ ወመርቆራ ሰማዕታተ ክርስቶስ ሄራን እጉሳነ ሕማም ወመከራ ምስለ ሳሙኤል ወሱራፊ መላከ ሰማይ ሄራ ዲበርእስየ አንብሩ ዘለክሙ ጌራ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ጥር 4 በዚህች ዕለት ከእስክንድርያ ሀገር ከታላላቆቿ ወገን የሆነች የከበረች ተጋዳይ ማርያ አረፈች። በዚህችም ቀን ለተመሰገነ ቀሲስ አብሳዲ መታሰቢያው ሆነ። በዚችም ቀን የከበረ ታላቅ አባት ቢፋ በሰማዕትነት ሞተ። ዘአቅረብኩ ማሕሌተ ዘኪርያ ይላፈም ለተጸምዱ ከዘልፈ ለላ አነብቶ ከምንዴቴ መጽሐፈ እንተረሰይ ከግዚኦ ጸሪቀ መበለት ኩፈ ምላቡላን ዘተርፈ ነቢያት ቅዱሳን ሐዋርያት ሰባክያን ሰማዕቶ ጻድቃን ወመላእክት ትጉሃን ደናግል አዲሁ መነኮሳት ሄራን ባርኩ ባርኩ ወይዛቲ መካን እስከ አረጋዊ ሊቆ ወለውጽሳ ለዘጻፎ በክርታስ ወለዛ ጻፎን ዘይደርስ ወለዛ አንብቦ ወለዘተርጎሞ በልሳን አዲስ ወለዘ ሰማ ቃሎ በዝነ መንፈስ በጸሎተሙ ማርያም አራቂተ ኩሉም ባይ ስውረ ይምሐረነ ኢየሱስ ክርስቶስ።
ተአምሪሁ ለቅዱስ ጊዮርጊስ ሰማዕት ጸሎቱ ወበረከቱ የሀሉ ምስለ ኩልነ ህዝበ ክርስቲያን ለዓለመ ዓለም አሜን። ጸሎቱና በረከቱ በህዝበ ክርስቲያን ላይ ጸንቶ ይኖርና ሰማዕቱ ቅዱስ ጊዮርጊስ ያደረገው ተአምር ነው። በአግባራ አውራጃ በሊቀ ሰማዕት ቅዱስ ጊዮርጊስ ስም የታነጸች አንዲት ቤተ ክርስቲያን ነበረች። አረማዊ በድላይም ወደ እርሷ በደረሰ ጊዜ ይህንን ቤተ ክርስቲያን አቃጠላት፣ ይህችን ቤተ ክርስቲያን አቃጠላት፣ በውስጧ ርኩሰትን ፈጸመ የሚሉ አሉ። ከማቃጠሉ በቀርስ ይህንን አላደረገም የሚሉ አሉ። በእግዚአብሔር ልዩ ጸጋ ዳግማዊ ቆስጠንጢኖስ የተሰኘ ንጉሳችን ዘርዓ ያዕቆብ ይህንን በሰማ ጊዜ በተወዳጅ ልጇ በእመቤታችን ወላዲተ አምላክ ቅድስት ድንግል ማርያም ኃይል በድላይን ለመውጋት ተዘጋጀ። በድላይም በበኩሉ ንጉሱ ዘርዓ ያዕቆብን ይበቀለው ዘንድ ተነሳ። በዚያን ጊዜም በነጭ ፈረስ የተቀመጠ ፈረሰኛ በበድላይ የጦርነት ሰራዊት ውስጥ ታየ። ከኋላም ሆኖ ይነዳቸዋል፣ ደግሞም ከፊታቸው ሆኖ ያሮጣቸው ነበር። ከንጉሳችን ዘርዓ ያዕቆብም አጠገብ ባደረሳቸው ጊዜም ያ ነጭ ፈረሰኛ ከበድላይ ሰራዊት ተለይቶ የበድላይ ጦር ለመውጋት ከንጉሳችን ከዘርዓ ያዕቆብ ሰራዊት ጋር ተቀላቀለ። በክርስቲያንና በአረማውያኑ መካከልም ጦርነቱ በርቶ አረማውያኑ ተሸነፉ። አለቃቸው በድላይም በጦርነቱ መሃል ወድቆ ሞተ። ከሰራዊቱም መሃል ብዙዎቹ ከበድላይ የልቡ ትዕቢት የተነሳ ክፉኛ አሟሟትን ሞቱ። በዲቦራና በባርቅ ዘመን እግዚአብሔር ሲሳራን በኢያቤል እጅ እንዳዋረደው እንዲሁም በይሁዳ ንጉሥ ሕዝቅያስ ዘመነ መንግስት ሰናክሬም እንደተዋረደ እግዚአብሔር ለእስራኤል ይዋጋላቸው ነበርና በዮዲት ዘመንም ሆሎፎርኒስም እንደተዋረደ በድላይም ዛሬ ክፉኛ ተዋረደ ተባባሉ። እንዲሁም ንጉሳችን ዘርዓ ያዕቆብ በእመቤታችን ቅድስት ድንግል ማርያም ኃይልና በሊቀ ሰማዕታት ቅዱስ ጊዮርጊስ ተራዳይነት የአረማውያን ሬሳ ምድሩን እስኪሞላ ድረስ ድል አደረጋቸው። ምድር በደማቸው ተናወጠች። የሞቱትና የተማረኩትን ብዛት ቁጥር ለመድረስ አይቻልም። የተማረከው ገንዘባቸውም ጌጣቸውና የፈረሶቻቸውን ጌጥ የጦር መሳሪያቸው ብዛትና ጥራት እጅግ አስደናቂ ነበር። ስለዚህም ንጉሳችን ዘርዓ ያዕቆብ በመጽሐፈ ድርሳኑ ወደ ቤተ መንግስቴ የገባውን የራሳቸውና የፈረሶቻቸው ጌጥ በየአይነቱ ሊናገሩ የማይቻል እጅግ አስደናቂ ነበር አለ። ሊቀ ሰማዕታት ቅዱስ ጊዮርጊስም አረማውያንን በሚዋጋበት ጊዜ አረማውያን ራሳቸውን በነጭ ፈረስ ተቀምጦ በግልጽ ሲዋጋቸው በማየታቸው ሊቀ ሰማዕታት ቅዱስ ጊዮርጊስ ተዋጋልን ብለው መሰከሩ። ክርስቲያኖችም ደግሞ ሊቀ ሰማዕታት ቅዱስ ጊዮርጊስ ረዳን አሉ። በዚያም የጦርነት ቀን ሌሊቱን ሊቀ ሰማዕታት ቅዱስ ጊዮርጊስ በስሙ በታነጸች በአንዲት ሌላ ቤተ ክርስቲያን የጦር መሳሪያ የታጠቀ ወታደር ተመስሎ ለአንድ ቄስ ተገለጠለት። ጦሩን በእጁ ይዟል። ለቄሱም ዛሬ ከበድላይ ጋር ውዬ መጣሁ አለው። ስለዚህም እኛ የክርስቶስ ወገኖች የሊቀ ሰማዕታት ቅዱስ ጊዮርጊስ ምስክርነት አግኝተናልና የኃያሉ ገባሬ መንክራት ሊቀ ሰማዕታት ቅዱስ ጊዮርጊስ ጸሎቱና በረከቱ በሕዝበ ክርስቲያን ላይ ጸንቶ ይኑር ለዘላለሙ አሜን።
አምላካችን ኢየሱስ ክርስቶስ የሰማነውን በዝን ልቡናችን ይጻፍብን፣ ከቅዱሳን አባቶቻችን በረከታቸውን ያውልብን። የሰማነውን በተግባር እንድናውል የእግዚአብሔር ቸርነት ይርዳን። በዓለም ሁሉ የተበተኑትን ወገኖቻችን ሕዝበ ክርስቲያን በቸርነት ጠብቅልን፣ በሃይማኖት አበርታልን፣ በትሩፋት አጽናልን። በቸርነት ጠብቀን፣ ስራችን አቅናልን፣ አከናውንልን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም፣ ወኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ፣ ድንግል በኅሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ፣ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ፣ ሰአሊ ወጸልዪ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ተማኅፀነ ብኪ። ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብ። ከማይሰራ ኃጢአት እግዚአብሔር ይፍታ።
ንቁ ሚዲያ ለተመልካቾቹ ከሚያደርሳቸው ዕለታዊ፣ ሳምንታዊና ወርሃዊ ዝግጅቶች መካከል የየዕለቱን ስንክሳር፣ ወርሃዊና ዓመታዊ የቅዱሳን ገድላትና ድርሳናትን በኢትዮ ማህበር የዩቲዩብ ቻናል ያቀርባል።
የየዕለቱን ስንክሳር ባሉበት ሆነው በማድመጥ እንዲሁም ወርሃዊና ዓመታዊ የቅዱሳንን ዜና ሕይወታቸውን በማድመጥ ከቅዱሳኑ በረከትና ረድኤት እንዲያገኙ ንቁ ሚዲያ የሁል ጊዜ ምኞቱ ነው።
በየዕለቱ የሚለቀቁ ዜና ቅዱሳንን like፣ share እና subscribe በማድረግ አገልግሎቱን ይደግፉ። ንቁ ሚዲያ ርቱዕ የቤተ ክርስቲያን ልሳን።